ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ ከሳውዲ ስለተሰማው መልካም ዜና፣ በአሜሪካ ሚኔሶታ ግዛት የሚገኙ ኢትዮጵያውያን ስላሰሙት ተቃውሞና ቦሌ ሚካኤል ተፈጠረ ስለተባለው ችግር አጫጭር መረጃዎችን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ።
መንግስት ነው አገሩን እየመራ ያለው፣ አክቲቪስት አይደለም። ጀዋርንም ቢሆን እሱ ነው ጠባቂ አድርጎ የድሃ ልጆችን እያስገደለ ያለው።
ትናንት ማምሻውን ቦሌ ሚካኤል አካባቢ ችግር መፈጠሩ ተሰምቷል። ትናንት ማምሻውን ቦሌ ሚካኤል አካባቢ ተፈጥሮ በነበረው ግጭት የአካባቢው ነዋሪ በሆኑ ሶስት ወጣቶች ላይ ጉዳት መድረሱ ተሰምቷል። ችግሩ የተፈጠረው ቄሮ ነን የሚሉ ወጣቶችና ለህዳር ሚካኤል ክብረ በዓል በቤተክርስቲያኗ ተሰቅሎ የነበረውን ባንዲራ ሲያወርዱ በነበሩ የሰንበት ትምህርት ቤት አባላት በሆኑ ወጣቶች መካከል የተፈጠረ ሲሆን፣ ቄሮ ነን ባዮቹ ወጣቶች በሰንበት ትምህርት ቤት አባላት ላይ ጉዳት በማድረሳቸው ከአካባቢው ነዋሪ ከሆኑ ወጣቶች ጋር ግጭት ፈጥረዋል። ግጭት ፈጣሪው በአካባቢው ወጣቶች ተይዞ ለፖሊስ የተሰጠ ቢሆንም ፖሊስ ከአካባቢው ወጣቶች ጋር መጋጨቱን ተሰምቷል። ይህንም ተከትሎ በተተኮሱ ጥይቶች በአካባቢው ነዋሪ የሆኑ ሶስት ወጣቶች በጥይት ተመተው በቅድሚያ ወደ ዋሽንግተን ሆስፒታል በመቀጠል ወደ ሚኒሊክና የካቲት ሆስፒታል ተወስደው ሕክምና እየተደረገላቸው መሆኑ የአካባቢው ነዋሪዎች ገልጸዋል። ተፈጥሮ በነበረው ችግር በአካባቢው ነዋሪ የሆኑ ሙስሊሞች ከክርስቲያን ወንድሞቻቸው ጎን እኩል ችግሩን መጋፈጣቸው ተሰምቷል። ይህም ጸቡ የእምነት እንዳልሆነ ትልቅ ማረጋገጫም ሆኗል። በአሜሪካ በሚኒሶታ የሚገኙ ኢትዮጵያውያን ተቃውሞ ሰልፍ በማድረግ የተለያዩ መልእክቶችን አስተላልፈዋል።
ቤተ ክርስቲያን፣ ቤተ ክርስቲያን አትቃጠልም፣ አትቃጠልም። የኢትዮጵያ ቤተ ክርስቲያን፣ የኢትዮጵያ ቤተ ክርስቲያን ሀገሪቱን ያቆመች፣ ህዝቡን ያለማች፣ ያለማች አትቃጠልም። ቤተ ክርስቲያን እናት ነች፣ እናት ነች። አጥፊዎች፣ አጥፊዎች በህግ ይጠየቁልን፣ ይጠየቁልን። ዩኒቨርሲቲዎቻችን፣ ዩኒቨርሲቲዎቻችን የዘረኞች መፈልፈያ አይደሉም። ልጆቻችን በሰላም ተምረው ሀገር እንዲገነቡ እንፈልጋለን፣ እንፈልጋለን። መንግስት፣ መንግስት የመንግስትነት ስራውን ይስራ፣ ይስራ፣ ይስራ። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ አትፈርስም፣ አትፈርስም፣ አትፈርስም። ሃይማኖት ይከበር፣ ይከበር። ቤተ ክርስቲያን ከለላ ይሰጣት፣ ይሰጣት፣ ይሰጣት። የተቃጠሉ ቤተ ክርስቲያኖች፣ የተቃጠሉ የእምነት ተቋማት ካሳ ይከፈል፣ ካሳ ይከፈል። መንግስት ኃላፊነቱን ይውሰድ። መንግስት ኃላፊነቱን ይውሰድ። አራስ የሞተበት፣ አራስ የሞተበት፣ ህፃናት ያለቁበት የሽብርተኝነት ተግባር እኔ ኦርቶዶክስ ነኝ። ኦርቶዶክስ ስትቃጠል፣ ቤተ ክርስቲያን ሲነድ ዝም አልልም፣ ዝም አልልም፣ ዝም አልልም። ሃይማኖት የግል ነው። ሀገር የጋራ ነው። ሃይማኖት የግል ነው። ሀገር የጋራ ነው። ኢትዮጵያ የጋራ ነች። ለአንዱ እናት ለአንዱ እሳት የሚኮንበት ነገር ይቁም። አባቶችን አክብሩ። አባቶችን አታስለቅሱ። የአባቶች እንባ ይጠራል። የአባቶች እንባ ይጠራል። የሙታን እንባ ይጠራል። እንደ ቃየል አትሁኑ። እንደ ቃየል አትሁኑ። ጎልያዶች ሆይ፣ ጎልያዶች ሆይ፣ በዳዊት ትወድቃላችሁ። በዳዊት ትወድቃላችሁ።
በሳውዲ አረቢያ የሞት ፍርድ የተላለፈባቸው ኢትዮጵያውያን የይግባኝ ጥያቄ ተቀባይነት ማግኘቱ ተሰምቷል። በሳውዲ አረቢያ ማረሚያ ቤት ሁለት ኢትዮጵያውያን ዜጎች በነፍስ ማጥፋት ወንጀል ተከሰው ሰሞኑን የሞት ፍርድ የተላለፈባቸው መሆኑንና ጉዳዩን የሚመለከተው የኤምባሲው ባልደረባ የሞት ፍርድ የተላለፈባቸውን ሁለት ኢትዮጵያውያን ዜጎች ሰዓዲ መሐመድና ያህያ አሊን ጎብኝቶ ከእነሱና ከማረሚያ ቤቱ ኃላፊዎች ጋር ውይይት ማድረጉ ይታወሳል። የኤምባሲው ተወካይ የሞት ፍርድ ከተላለፈባቸው ዜጎች በተጨማሪ የ20 ዓመት እስራት የተላለፈበትን ሱልጣን መሐመድና የ4 ዓመት እስራት ፍርድ የተፈረደበትን ኢብራሂም አሊም መጎብኘቱም ይታወቃል። ኤምባሲው ከቀን 22 2012 ዓ.ም ጀምሮ የተለያየ የፍርድ ውሳኔ የተሰጠባቸውን አራት ዜጎች በአካል በማግኘት፣ በማነጋገርና መረጃዎችን በመውሰድ እንዲሁም ጠበቃ በማማከር የይግባኝ ጥያቄያቸውን በጽሁፍ እንዲያቀርቡና እንዲያዩት በማድረግ በመጨረሻም የእያንዳንዳቸውን የይግባኝ ሰነድ ፍርዱን ላስተላለፈው ፍርድ ቤት እንዲቀርብ ማድረግ ችሏል። ከእነዚህ ዜጎች በተጨማሪ ከዚህ ቀደም በተመሳሳይ የግድያ ወንጀል ተጠርጥረው የሞት ፍርድ የተላለፈባቸው ሁለት ዜጎችን ጉዳይ ኤምባሲው በራሱ ወጪ የሞት ፍርድ ውሳኔውን የሚቃወምበትን የይግባኝ ጥያቄ ማቅረቡና የጠበቃ ክፍያ በመፈጸም ጠበቃ ቀጥሮ የኢትዮጵያውያኑ ጉዳይ እንዲታይ የሚቻለውን እገዛና ክትትል እያደረገ ይገኛል። እነዚህ የፍርድ ውሳኔ የተላለፈባቸው ዜጎችና ሌሎች ኢትዮጵያውያንን ጨምሮ ኤምባሲው የሀገሪቱ ሕግ በመከተል የሳውዲ አረቢያ የውጭ ጉዳይ ሚኒስቴርና ከሚመለከተው የመንግስት መስሪያ ቤት ኃላፊዎች ጋር በመሆን መፍትሄ እያፈላለገና መንግስት ታራሚዎቹን በምህረት እንዲለቅ ዲፕሎማሲያዊ ውትወታውን በየጊዜው በሚደረጉ የስራ ጉብኝቶችና ምክክሮች ወቅት ሲያቀርብ ቆይቷል። ኢትዮጵያና ኤርትራ ለመጀመሪያ ጊዜ በብሔራዊ ቡድን ደረጃ እግር ኳስ ሊጫወቱ ነው ተባለ። ከህዳር 27 እስከ ታህሳስ 9 በሚከናወነው በምስራቅና መካከለኛው የአፍሪካ ዋንጫ ኢትዮጵያና ኤርትራ በአንድ ምድብ ተመድበዋል። በ40ኛው ዙር የምስራቅና መካከለኛው የአፍሪካ ዋንጫ በኡጋንዳ አስተናጋጅነት የሚካሄድ ሲሆን ኢትዮጵያ በምድብ አንድ ከአስተናጋጇ ቡሩንዲና ኡጋንዳ እንዲሁም ከኤርትራ ጋር ተመድባለች። ይህም ኢትዮጵያና ኤርትራ ከዓመታት በኋላ ፍጹም ሰላማዊ በሆነው የእግር ኳስ ሜዳ ለአሸናፊነት የሚፋለሙበት መድረክ ይሆናል። የአዲስ አበባ ባላደራው ምክር ቤት ወደ ፖለቲካ ፓርቲነት እንደሚያድግ በፌስቡክ ገጹ አስታውቋል። ይህ የተገለጸው ባላደራው በአሜሪካ ዋሽንግተን ዲሲ ከኢትዮጵያውያንና ትውልደ ኢትዮጵያውያን ደጋፊዎቹ ጋር ስለ ሀገሪቱ ፖለቲካዊ ተጨባጭ ሁኔታ ባደረገው ውይይት ላይ ነው ተብሏል።
ሁሉ አስቀድሜ እንኳን ደህና መጣችሁ። በጣም በጣም እናመሰግናለን እዚህ ድረስ በመምጣታችሁ። በጣም ማዝነው እኔ አሁን ገብተን ለመናቸው ተጨማሪ ሰው እንዲያስገቡ፣ ግን fire code የሚባል ነገር አለና ተጨማሪ ሰው ማስገባት አንችልም ብለውናል። እና ይቅርታ ልጠይቃችሁ ነው።
ችግር የለውም። እዚሁ በቃ ትኬቱን እንግዛና
አክብሮትም ለመግለጽ ነው።
ይመጡላችኋል። ቆይ ጨርስ፣ አንዴ ጨርስ፣ ጨርስ፣
አክብሮት ለመግለጽ ነው እዚህ ድረስ ስለመጣችሁ፣ ስለለፋችሁ፣ ስለ ሀገራችሁ ጉዳይ እንቆረቆራለን በማለታችሁ ያለኝን ታላቅ አክብሮት ለመግለጽ ነው። ሁሉ ይቀጥላል። የኢትዮጵያ ሕዝብ ያሸንፋል።
ትኬት ገዝቶ መርዳት ለሚፈልግ ሰው ትኬቱ፣ ቲሸርቱ ready ሆኖ በር ላይ አለ። እዚህ ጋር ማምጣት እንችላለን። Everything የመጣ ነው ለአንድ ዓላማ ብቻ ነው፣ ኢትዮጵያዊነትንና ኢትዮጵያዊነትን ለማንገስ ነው። እና መርዳትና መግዛት የምትፈልጉ ሰዎች please።
በዛ ነው የመጣነው።
በጣም እናመሰግናለን። ችግሩ ይገባቸዋል። ችግራችን ነው፣ የጋራ ችግራችን።
ችግር የለም፣ ችግር የለም።
በጣም እናመሰግናለን። እግዚአብሔር ይስጥልን። እናመሰግናለን።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።